ኢትዮጵያውያን በአንድ ጀንበር ከ700 ሚሊዮን በላይ ችግኞችን በዛሬው ዕለት መትከል ችለዋል። ኢቲቪ 57 እዚህ ላይ ያተኮሩ ዘገባዎችን ይዞ ከእናንተ ጋር ይቀጥላል። በምዕራፍ 2 ዳግም ተገናኝተናል።
በዚህኛው ምዕራፍም ተመልካቾቻችን የዛሬውን የአንድ ጀንበር የ700 ሚሊዮን የችግኝ ተከላ መርሃ ግብር ጨምሮ ሌሎችም አረንጓዴ አሻራን የተመለከቱ መረጃዎችን እያጋራናችሁ ቆይታ እናደርጋለን። መታሰቢያ ደረጀና ማህሌት ታደለ አብረናችሁ ነን። እናንተም ከኛ ጋር ሁኑ።
አብራችሁን ቆዩ ተመልካቾቻችን። ሰፊ ጉዳዮችን ባነሳነው ጉዳይ ላይ እንዳስሳለን። ወደ ቀዳሚው ዘገባችን ነው የምናልፈው። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በመላ ኢትዮጵያ የተከናወነው የአንድ ጀንበር 700 ሚሊዮን ችግኝ ተከላ መርሃ ግብርን መሳካትን አስመልክተው ተከታዩን መልእክት አስተላልፈዋል። ሙሉ መልእክቱን እንደሚከተለው እናቀርበዋለን። ኢትዮጵያውያን ሲተባበሩ ተአምር እንደሚሰሩ ዛሬ ዳግም ታይቷል። በመትከል ማንሰራራት በሚል መሪ ሀሳብ በአንድ ቀን 700 ሚሊዮን ዛፎችን ለመትከል ያቀድነው እቅድ ከታሰበው በላይ ተሳክቷል። አመራሮችና ሰራተኞች፣ የግልና የመንግስት ተቋማት፣ ኤምባሲዎችና ዓለም አቀፍ ድርጅቶች፣ ህጻናት፣ ወጣቶች፣ ጎልማሶች፣ አረጋውያን፣ ወንዶችና ሴቶች ለአረንጓዴ አሻራ ዛሬ በማለዳ ከወፎች ቀድመው ወጥተዋል። አረንጓዴ አሻራ የኢትዮጵያውያን ባህልም እየሆነ ነው። የኢትዮጵያን መልክም እየቀየረ ነው። የኢትዮጵያን ታሪክም እየቀየረ ነው። የዓለምንም መልክ እየቀየረ ነው። ይህንን ተልዕኮ የሚያስተባብሩትን ጥሪያችንን ሰምተው ወጥተው የተከሉትን ሁሉ እናመሰግናለን። ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የውጭ ዜጎች በብዛትና በምልአት ስላደረጉት ተሳትፎ በኢትዮጵያ ስም እናመሰግናለን። መትከል ለልጆቻችን ጥላ መዘርጋት ነው።
የመንግስት ኮሙኒኬሽን አገልግሎት ሚኒስቴርም የዛሬውን የአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብር በስኬት መጠናቀቅ በተመለከተ መግለጫ አውጥቷል። መግለጫውን ሙሉን እንደሚከተለው እናቀርባለን። ኢትዮጵያዊነት ብያኔው የተሻለ አልሞ የላቀ ማሳካት ነው። ኢትዮጵያ የቀደምት ስልጣኔ መነሻ፣ የጥቁር ሕዝቦች የነጻነት ቀንዲል ብቻ አይደለችም። ኢትዮጵያ የመጪው ትውልድ የተስፋ ምድር ጭምር ናት። ኢትዮጵያውያን ደግሞ በጋራ ሉዓላዊነትን ከማስከበር ባሻገር የሚገለጹ የመቻል ተምሳሌቶች ናቸው። በጋራ እንችላለን ብለው ታላቁ የኢትዮጵያ ህዳሴ ግድብን እውን አደረጉ። በጋራ ኢትዮጵያን አረንጓዴ እናልብስ ብለው ላለፉት 6 ዓመታት ከ40 ቢሊዮን በላይ ችግኞችን ተከሉ፣ ተንከባከቡ። ለዓለም ንጹህ አየርን አበረከቱ፣ ወደፊትም ያበረክታሉ። በዚህ ኢትዮጵያውያን የመቻል ምልክቶች ሆነናል። በስኬቶቻችንም ኢትዮጵያዊነትን ለእኛ ኩራት፣ ለብዙዎች ምኞት ማድረግ ችለናል። በአንድ ጀንበር በርካታ ችግኞችን የመትከል ክብረ ወሰንን በየዓመቱ እየሰባበሩ አዳዲስ ታሪኮችን መጻፍ የቀጠሉ ኢትዮጵያውያን ናቸው። የኮሮና ቫይረስ ወረርሽኝ ቢሊዮኖችን በቤት ውስጥ አስቀምጦ ኢትዮጵያውያን ግን ነገን በማለም ችግኝ ይተክሉ ነበር። ኢትዮጵያ ሰላሟ ታውኮ እየተዋጉ ሰላሟን እንደሚያጸኑ ተማምነው ለነገዋ ኢትዮጵያ ችግኞችን ይተክሉ ነበር። መትከል ብቻ ሳይሆን የራሳቸውን ስኬት በሌላ ስኬት ያሻሽሉት ያሳድጉትም ነበር። እነሆ ዛሬም የራሳቸውን ክብረ ወሰን ወደ ላቀ ደረጃ ከፍ አደረጉት። በአንድ ጀንበር ካቀዱት በላይ ችግኞችን በመትከል ኢትዮጵያዊነት ብያኔው የተሻለ አልሞ የላቀ ማሳካት ነው። የዛሬውም ሆነ ያለፉት ዓመታት ድሎች ግን እንዲሁ የተገኙ አይደሉም። የችግኝ ማፍያ ቦታዎችን የማዘጋጀት፣ ችግኞችን የማፍላት፣ መትከያ ቦታዎችን የመለየትና የማዘጋጀት፣ ችግኞችን በወቅቱ የመትከልና የመንከባከብ አድካሚ ጥረትን ይጠይቃሉ። ነገር ግን ሚሊዮን ኢትዮጵያውያን ሲተጋገዙ፣ መንግስትና ሕዝብ ሲቀናጁ፣ ስለ ነገዋ ኢትዮጵያ የጋራ ተስፋ ሰንቀው ሲጥሩ የሚቻሉ ሆነዋል። ይህንን ላደረጉ ኢትዮጵያውያን ሁሉ ምስጋና ይገባል። ክቡር ጠቅላይ ሚኒስትራችን ባስተላለፏቸው ጥሪዎች ሁሉ ከፊት የሚገኙ ውድ የኢትዮጵያ ልጆች ዛሬም የሀገራቸውን ህልም በማሳካት አዲስ ታሪክ ጽፈዋል። በዛሬው ዕለት ከ29 ሚሊዮን 700 ሺህ በላይ ኢትዮጵያውያንና በኢትዮጵያ የሚገኙ ዲፕሎማቶችና ተቋማት ኃላፊዎች ችግኞችን ተክለዋል። በዕለቱ 700 ሚሊዮን ችግኞችን ለመትከል ቢታቀድም በጥረታቸው ካለሙት በላይ የሚያሳኩት ኢትዮጵያውያን ከ714 ሚሊዮን 700 ሺህ በላይ ችግኞችን በመትከል ሌላ የከፍታ ታሪክ አስመዝግበዋል። ከአድዋ ድልና ከህዳሴ ግድብ ስኬት እኩል የምንመለከተው አረንጓዴ አሻራ መርሃ ግብራችን በዘንድሮ ክረምት ብቻ 7.5 ቢሊዮን ችግኞችን የምንተክልበት ንቅናቄ ነው። ዛሬ ያሳካነውን ድል ብዙ ሀገራት ሊያልሙት ይችሉ ይሆናል። የምናሳካው ግን በጋራ ስንቆም አንዳች ኃይል የማይበግረን ኢትዮጵያውያን ብቻ ነን። በየዓመቱ ክብረ ወሰኖቻችንን ራሳችን ብቻ እያሻሻልን መቀጠላችን ለዚህ ምስክር ነውና ለዚህ ነው ኢትዮጵያዊ መሆን ለእኛ ኩራት፣ ለብዙዎች ምኞት ነው የምንለው። በድጋሚ ይህንን ድል ያሳካችሁ ኢትዮጵያውያን በሙሉ እንኳን ደስ አለን፣ እንኳን ደስ አላችሁ። ላደረጋችሁት የጋራ ጥረት ኢትዮጵያ ታመሰግናችኋለች። ጥሪውን ተቀብላችሁ ዝናብና ብርድ ሳይበግራችሁ የኢትዮጵያን መሻት በላቀ ደረጃ ስላሳካችሁ መንግስት በእጅጉ ያመሰግናችኋል። ኢትዮጵያውያን ሁሉንም ማድረግ በጋራ እንችላለን። የኢፌድሪ የመንግስት ኮሚኒኬሽን አገልግሎት ሐምሌ 24 ቀን 2017 ዓ.ም።
ባለፉት ከ40 ቢሊዮን በላይ ችግኞች ናቸው በሀገር አቀፍ ደረጃ የተተከሉት። እነዚህ ችግኞች ደግሞ የአካባቢ ስነ ምህዳርን ከመጠበቅ ባለፈ የአየር ንብረት ለውጥን ለመዋጋት እንዲሁም ደግሞ የምግብ ዋስትናንም ለማረጋገጥ የሚረዱ ናቸው። ዘንድሮም ሶስት አይነት ችግኞች ናቸው እየተተከሉ የሚገኙት። በተለይ በዛሬው በአንድ ጀንበር የአረንጓዴ አሻራ መርሃ ግብር ለምግብነት የሚውሉ፣ የአካባቢ ስነ ምህዳርን የሚያስጠብቁ እንዲሁም ደግሞ ለመኖ የሚውሉ ችግኞች በሀገር አቀፍ ደረጃ በስፋት ተተክለዋል። ከመትከል ባለፈ ደግሞ የጽድቀት መጠናቸውን መከታተል እንዲሁም ደግሞ የጽድቀት መጠናቸው ከፍ ያለ እንዲሆን መንከባከብ አስፈላጊ ስለመሆኑም በተደጋጋሚ ይነሳል።
ልክ ነው። ባለፉት ዓመታት የተተከሉ ችግኞች ደግሞ እንደ ሀገር በርካታ ጥቅም ያገኘንባቸው እንደሆኑ ይነሳል። በተለይ ደግሞ ለምግብነት የሚተከሉ ችግኞች ራሳችንን በምግብ ለመቻል የምናደርገውን ጥረት በመደገፍ የአረንጓዴ ኢኮኖሚን በማሳደግ ረገድም በርካታ ጥቅሞች ያሏቸው ናቸው። ለመሆኑ ባለፉት ዓመታት በኢትዮጵያ የተተከሉ ችግኞች አጠቃላይ የችግኝ ተከላ ሂደቱ ምን ይመስላል? ምን መልክ ነበረው? ፋይዳቸውስ ምንድን ነው የሚለውን ደግሞ መታሰቢያ ደረጀ ያሰናዳሽው አንድ ዘገባ አለ። ለተመልካቾቻችን እሱን እንጋብዝ።
ሰዎች በተፈጥሮ ላይ ያደረሱት ጥፋት የደን ሽፋን እንዲመናመን እንዲሁም ደግሞ የመሬት መራቆት እንዲከሰት ምክንያት ሆኗል። ይህ ችግር ታዲያ ኢትዮጵያም ውስጥ አለ። ለምሳሌ 1950ዎቹ ላይ የኢትዮጵያ የደን ሽፋን 40% የሀገሪቱን መሬት ይሸፍን ነበረ። 1990ዎቹ ላይ ታዲያ ይህ ቁጥር ወደ 3% ዝቅ ማለት ችሏል። ይህ የደን ሽፋን መመናመን የፈጠረው የአየር ንብረት ለውጥ ለጎርፍ አደጋ መከሰት፣ ለረሃብ እንዲሁም ደግሞ በሀገሪቱ ለድርቅ መከሰትም ምክንያት ሆኗል። ይህንን ታሳቢ በማድረግ 2011 ዓ.ም ላይ የተራቆተን መሬት ለመሸፈንና የአየር ንብረት ለውጥ ተጽዕኖን ለመከላከል የአረንጓዴ አሻራ መርሃ ግብር ተጀመረ። በአንድ ጀንበር 356 ሚሊዮን ችግኞችን መትከል በተቻለበት በዚህ ዓመት በአጠቃላይ 4.6 ቢሊዮን ችግኞች በዚህ መልኩ ተተክለዋል። እነዚህ ችግኞች የመልክዓ ምድሩን ገጽታ መቀየር የቻሉ እንዲሁም ደግሞ የምግብ ዋስትናን ለማረጋገጥ በሚደረገው ጥረት ውስጥ ትልቅ አበርክቶ መስጠት የቻሉ ናቸው። ታዲያ ይህ ቁጥር እያደገ መጥቶ በአመት 7.6 ቢሊዮን ችግኝ መትከል ተችሏል። የ2016 ዓ.ም መርሃ ግብር ለዚህ ማሳያ አድርገን ማንሳት እንችላለን። እንግዲህ ባለፉት 6 ዓመታት 40 ቢሊዮን ችግኞች በሀገር አቀፍ ደረጃ ተተክለዋል። እነዚህ ችግኞች ከአካባቢ ጥበቃ ባለፈ የምግብ ዋስትናን ለማረጋገጥም ጭምር የሚረዱ ናቸው። የፍራፍሬ፣ የመኖ እንዲሁም ደግሞ የውበት ችግኞችም ተተክለዋል። በዚህ ሂደት ታዲያ 20 ሚሊዮን በላይ ዜጎችም ናቸው የተሳተፉት። ይህ ለውጥ ተኮር ተግባር የኢትዮጵያን የደን ሽፋን ከ17.2% ወደ 23.6% ከፍ ማድረግ ያስቻለም ሆኗል። በየዓመቱ 92,000 ሄክታር በላይ ደን የሚወድም ነበረ። ታዲያ አሁን ላይ 27,000 ሄክታር መሬት መሆንም ችሏል። ይህ ቁጥር ይህ ማለት የአረንጓዴ አሻራ መርሃ ግብሩ 65,000 ሄክታር ደንን በየዓመቱ መታደግ ችሏል ማለት ነው። ከዚህ በተጨማሪ በእነዚህ 6 ዓመታት በችግኝ ማፍላት፣ በመንከባከብ እንዲሁም ደግሞ በደን ልማት ከ1 ሚሊዮን በላይ ዜጎች የስራ ዕድል ተፈጥሮላቸዋል። በቀጣይ 2 ዓመታት 10 ቢሊዮን ችግኞችን በሀገር አቀፍ ደረጃ ለመትከል ታቅዷል። እነዚህ ችግኞች ታዲያ ቀሪ የተራቆቱ መሬቶችን በማከም ሀገሪቱን አረንጓዴ በማልበስ የምግብ ዋስትናንም ለማረጋገጥ ይረዳሉ ተብለው ይጠበቃል።
የአረንጓዴ አሻራ መርሃ ግብር በረሃማነትና የአየር ንብረት ለውጥን ለመዋጋት ጉዞ ከጀመረ ሰባተኛ ዓመቱ ላይ ደርሷል። ዘንድሮ ባለፉት 6 ዓመታት የተተከሉ ችግኞችን የመንከባከቡ ስራው ደግሞ ያለበት ደረጃ ምን ይመስላል የሚለውን ባልደረባችን ሳምሶን ገድሉ በእንጦጦ ተራራ ላይ ተንቀሳቅሶ ተመልክቷል። ያዘጋጀውን ተከታትለን እንመለሳለን።
ኢትዮጵያ ባለፉት 6 ዓመታት ብቻ በአረንጓዴ አሻራ መርሃ ግብር ከ40 ቢሊዮን በላይ ችግኞችን ተክላለች። በዘንድሮ ዓመትም ከ7.5 ቢሊዮን በላይ ችግኞችን ለመትከል አቅዳ እየተንቀሳቀሰች ትገኛለች። ታዲያ የዘንድሮ 7.5 ቢሊዮን በላይ ችግኞች ከመተከላቸው አስቀድሞ ባለፉት 6 ዓመታት የተተከሉት ችግኞች ከምን ደርሰዋል እንጠይቃለን። አሁን የምገኘው እንጦጦ ነው። በዚህ ቦታ ላይ በርካታ ተቋማት ባለፉት 6 ዓመታት እየተመላለሱ ችግኞችን ሲተክሉ ቆይተዋል። የመጽደቅ ሁኔታቸው ምን ይመስላል? ዞር ብለን እንቃኛለን።
እናወራለን። ምን እያወራን ምን እያደረግን በቀጣይ ዝግጅት እያደረግንበት ነው። አሁን የተገናኘ ነው በአጋጣሚ። እሺ፣ እንዴት ነህ?
እሺ፣ እንዴት አለሽ?
ሰላም ነው። እንዴት ነህ?
ሰላም ነው ወይ?
እንኳን ደህና መጣህ።
ከምን ደረሱ ችግኞቹ የሚለውን ለማየት ዞር ዞር እያልኩ እዚህ እንጦጦ ውስጥ ለመቃኘት እየሞከርኩ ነበር።
እንጦጦ እንግዲህ የጥንት ነው። አዲስ አበባ ከተማ ስትቆረቆር የተቆረቆረ ቦታ ነው እንደሚታወቀው። እዚህ ቦታ አረንጓዴ አሻራ በፊትም green የነበረ ቦታ ነው። በፊትም ደን ክልል ነው። ነገር ግን ደግሞ አሁን ብዝሃ ሕይወትን ከማስፋት አንጻር እየተሰራ ያለ በጣም ሰፊ ስራ አለ። ባለፉት 6 ዓመታት እዚህ ቦታ ላይ ከ8.6 እንደ ጉለሌ ብቻ እንኳን 8.6 ሚሊዮን የሚሆኑ ችግኞችን ተክለናል።
እዚህ ደን ውስጥ ማለት ነው።
እዚህ ደን ውስጥ ማለት ነው። 87% ጸድቀዋል። ከዚህ ውስጥ እዚህ መሆኑ ደግሞ ለጽድቀታቸው በጣም ያለው value ቀላል አይደለም። ደኑ እንደምታየው ጥብቅ ደን ነው። ጥበቃ ሰራተኞችም አሉ። ከ70 በላይ ጥበቃ ሰራተኞች አሉ። ከንክኪ ነፃ ነው። ከሰው ንክኪ ነፃ ነው።
ከሰው ንክኪ በጣም
ከእንስሳት ንክኪ ነፃ ነው። እሱ መሆኑ የተተከሉት እጽዋት እንዲጸድቁ ያደርገዋል ማለት ነው። እሱ ለየት ያደርገዋል።
ከመትከሉ እኩል ደግሞ የአፈር እቀባም ጭምር ታድርጋ እያየሁኝ ነው። ወደዛ አካባቢ ላይ በርካታ ቦታዎች በዛ መንገድ ተዘጋጅተው ናቸው ያሉት እና እሱ አንድም ለአፈር ጥበቃው ብቻ ነው ወይስ ለችግኙም ሌላ ተጨማሪ እድል ይሰጠዋል?
ለሁለቱም እድል ይሰጣል። አፈር ጥበቃ አለ፣ የውሃ ጥበቃ ስራ አለ። ለችግኙም እድገት የራሱ አስተዋጽኦ አለው ማለት ነው። የአፈርና ውሃ ጥበቃውን ስናነሳ በዚህ ዓመት በተለይ ቅድም ካያቸው በእኛ በቁፋሮ ከተስተካከሉት በተለየ መንገድ ወደ 300 ሄክታር የሚሆነው ከኮንሶ በመጡ ባለሙያዎች የአፈር ጥበቃ ስራ እየተሰራ ነው ማለት ነው። ይህንን ደን ችግኞቹ እንዲጸድቁ በተለይ እስኪያድጉ ድረስ ስር እስኪይዙ ድረስ ያላቸውን እንትን በጎርፍም እንዳይበሉ አፈር ከመጠበቅ ባለፈ ለእነሱም እድገት የራሱ አስተዋጽኦ አለው ማለት ነው።
አይ በርካታ ገለጥ ያሉ መሀል መሀል የነበሩ ገላጣ ቦታዎች ጭምር በችግኞች ተሞልቶ እያዩኝ ነው ያሉት። እንግዲህ ይሄ አሁን ስንት ዓመት ሆነው ማለት ነው?
እውነት ነው። 2 ዓመት የ2 ዓመት አዎ።
ይሄ የ2 ዓመት ነው እዚህ ጋር ያለው። ልክ በተመሳሳይ ደግሞ ሌሎች ቦታዎች ላይም እንዲሁ ባለፉት 6 ዓመታት የተተከሉ ችግኞች የጸደቁባቸው ቦታዎች አሉ ማለት ነው።
ሁሉም ቦታ ላይ ላለፉት 6 ዓመታት በየአመቱ እንተክላለን። ይሄ ያየኸው 2 ዓመት የሆነው ነው። መሀል መሀል ላይ እንዳልከው አሉ የተገለጡ ቦታዎች። ከላይ ሲታይ ጫካ ይሁን እንጂ ውስጥ ላይ በጣም ብዙ ገላጣ ቦታዎች አሉት። እነሱን የመሙላት ስራ በየአመቱ ከመትከል ባለፈ ደግሞ በርካታ ተቋማት እዚህ ተከላ ላይ በተለይ በአረንጓዴ አሻራ ይሳተፋሉ። በርካታ የመንግስትም የግልም ተቋማት ማህበራዊ ተቋማትም ጭምር ይሳተፋሉ። ቦታ እዚህ ወስደው እንክብካቤም ጭምር የሚያደርጉበት ሁኔታ ነው ያለው።
ስለዚህ ኃላፊነቱን ራሳቸውም ይወስዳሉ ማለት ነው።
ውል ተሰጥቶ አዎ ውል ይሰጣቸዋል። ለተከላ ሲመጡ ምን ያህል እንደሚተክሉ ያውቁታል። በሱ ፈርመው የሚወስዱት ውል አለ። በጋውን ለእንክብካቤ ተመልሰው ከኛ ጋር በመቀናጀት በተለይ እኛ አፈርና ለእንክብካቤ ውሃና ለእንክብካቤ የሚያስፈልጉ ማቴሪያሎች እናቀርባለን። እነሱ ሰው ኃይል ይዘው መጥተው የተከሉትን መልሰው የሚንከባከቡበት ሁኔታ ነው ያለው።
እሱ ጋር እንመጣለን።
ቆይ ማለት ነው።
ዓለማችን ከምትፈተንባቸው ነገሮች ውስጥ አንዱ የአየር ንብረት ለውጥ ነው። ጎርፍ፣ በረሃማነት መስፋፋት እንዲሁም ደግሞ መሰል ችግሮች ትልቅ ፈተና ሆነዋል ለሀገራት። እንግዲህ ኢትዮጵያ ባለፉት 6 ዓመታት አረንጓዴ ኢኮኖሚን ለመገንባት የሄደችበት ርቀት የአየር ንብረት ለውጥ ተጽዕኖን ለመቋቋም የሚያስችላት ስለመሆኑ ይነገራል። ይህንኑ ጉዳይ መነሻ አድርጋ ነጻነት ፍቅሩ ተከታዩን ዘገባ አዘጋጅታለች።
የዓለማችን አሳሳቢ ጉዳይ ስለሆነው ስለ አየር ንብረት ለውጥ እናንሳ። የአየር ንብረት ለውጥ የመኖርና ያለመኖር የህልውና ጉዳይ ከሆነ ሰነባበተ። በተለይም የአየር ንብረት ለውጥ የሚያመጣው ቀውስ ከእያንዳንዱ የሰው ልጅ እንቅስቃሴና ስልጣኔ ጋር የተያያዘ ነው። ይህንን ጉዳይ በዝርዝር እንመልከት። ምክንያቱም እያንዳንዱ ነገር ከዚህ ይጀምራልና። የአየር ንብረት ለውጥ ሁሉንም የሚነካ ቢሆንም በአብዛኛው ግን በማደግ ላይ ባሉና ደሃ ሀገራት በሚባሉ ተጽዕኖ ከባድ ነው። ይህንን ችግር ብሎም ጉዳት ለመቆጣጠርም ድጋፍና ትብብር ያስፈልጋል። ይህ እንደ አውሮፓውያኑ አቆጣጠር በ2015 የዓለም ሀገራት የዓለምን የሙቀት መጠን ለመቀነስ ያደረጉት ጉባኤ ነው። በዚህ ጉባኤ የዓለም ሀገራት የዓለምን ሙቀት መጨመርን ከ2 ዲግሪ ሴንቲግሬድ በታች ለመገደብም ከስምምነት ደርሰዋል። በዚህም ለአየር ንብረት ለውጥ ምክንያት የሆኑት ያደጉ ሀገራት በአየር ንብረት ለውጡ ተጎጂ ለሆኑት ታዳጊና ድሃ ሀገራት ለሚባሉት የገንዘብ ድጋፍ ለማድረግ ስምምነት አድርገዋል። ምንም እንኳን በገቡት ቃል መሰረት ተግባራዊ ማድረግ ባይችሉም፣ ይህም አንዳንድ ታዳጊ ሀገራት የራሳቸውን አቅም እንዲጠቀሙ ምክንያት ሆኗቸዋል። አረንጓዴ አሻራ። ኢትዮጵያ እንደ አብዛኛው ታዳጊ ሀገራት ለአየር ንብረት ለውጥ ብዙ ሚና የሌላት ግን ደግሞ በዘርፉ ለውጥ እንዲመጣ ምሳሌ እያደረጋት ያለን ስራ እየሰራች ያለች ሀገር ነች።
ችግኝ ዛሬ የምንተክለው ለነገ ነው። ማንም ሀገሩን ቢወድ፣ ማንም ለልጆቹ መልካም ሀገርን መተው ቢወድ ዛሬ ችግኝ መትከል አለበት። 40-50% coverage ያላትን ሀገር ለመረከብ ዛሬ invest ማድረግ ይጠበቅባቸዋል።
አረንጓዴ አሻራ ለአየር ንብረት ለውጥ አንዱና ትልቁ እርምጃ። ጠቅላይ ሚኒስትር አብይ አህመድ በሐምሌ 2011 ዓ.ም ያስጀመሩት የአረንጓዴ አሻራ መርሃ ግብር በ4 ዓመት ውስጥ 20 ቢሊዮን ችግኝ መትከልን ዓላማ አድርጎ የተጀመረ ሲሆን እስካሁን ባለው ሂደትም 40 ቢሊዮን ችግኞችን ለመትከል ተችሏል። በዚህ በያዝነው ዓመትም 7.5 ቢሊዮን ችግኞችን ለመትከል እቅድ ተይዟል። የአረንጓዴ አሻራ የአየር ንብረትን በመቋቋም ረገድና ብዝሃ ሕይወትን በመጠበቅና በማሻሻል ኢትዮጵያን የሚጠቅም ብቻ ሳይሆን በዓለም አቀፍ ደረጃ ለሚደረጉ የአካባቢ ጥበቃ ስራዎች አርአያነት ያለው ተግባር ሆኗል። ይህ የአረንጓዴ አሻራ ተሞክሮ የኢትዮጵያ ትልቁ ስኬት ብቻ ሳይሆን የአየር ንብረት ለውጥ ከደቀነው አደጋ አንጻር ለተቀረው ዓለምም ትምህርት የሚሆን ነው።
የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን በመቋቋም ኢኮኖሚያዊ ጠቀሜታን እያስገኘ መሆኑን ደግሞ የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ አወሉ አብዲ ተናግረዋል። የጤና ሚኒስቴርና የኦሮሚያ ክልል ከፍተኛ የስራ ኃላፊዎች በምዕራብ ሸዋ ዞን ኤጀሬ ወረዳ በአረንጓዴ አሻራ የችግኝ ተከላ መርሃ ግብር አከናውነዋል። ተስፋዬ ለሜሳ ተከታትሎት ተከታዩን ዘገባ አሰናድቷል።
በሀገር አቀፍ ደረጃ በተካሄደው የአረንጓዴ አሻራ መርሃ ግብር በኦሮሚያ ክልል በምዕራብ ሸዋ ዞን ኤጀሬ ወረዳም ተከናውኗል።
እንደ መላ ኢትዮጵያ እኔም አሻራዬን ለማኖር በዚህ ባለሁበት ቀበሌ እዚህ ቦታ በ12 ሰዓት ከ20 ደቂቃ ነው የተገኘሁት። እስካሁን ድረስ እዚሁ ስንተክል፣ ስንቆፍር፣ ስናስተካክል ነው ቆየነው። ይህ ደግሞ በሕይወቴ ውስጥ የመጀመሪያ ነው። በ71 ዓመቴ በእንዲህ ያለ ሁኔታ ሲከናወን አይቼ አላውቅም። ምክንያቱም የአየር ለውጥ ለማድረግ ኢትዮጵያ በምታደርገው አስተዋጽኦ ከፍተኛ ሚና ያለው በመሆኑ ይህ ለሀገራችን ከፍተኛ የሆነ ጠቀሜታ ያለው ነው።
እንደምናውቀው የከባቢ አየርን ጥበቃ ማድረግ ትልቅ responsibility ያችን ኃላፊነታችንም ነውና ይህን ኃላፊነታችንን ለመወጣት ያግዘናል። አንደኛ ጤናማ ትውልድ ለመቅረጽ አንዱ ትልቁ አስተዋጽኦ የሚያደርግ መርሃ ግብር ነው አረንጓዴ አሻራና የዚህ አካል በመሆኔ እጅግ በጣም ደስተኛ ነኝ።
እኔ ዛሬ የጤፍ ዘር ነው፣ ያንን ትቼ ጤፉ ቢቀር ይቀራል እንጂ ይሄ ለብዙ ዓመት የሚያገለግል ነገር ነው ብዬ ነው ወደ ችግኝ ተከላ የመጣሁት። ንጹህ አየር ለትውልድም የምናሳልፈው ነገር ስለሆነ መቅደም ያለበት ይሄ መሆን አለበት ብዬ ነው ወደዚህ የመጣሁት።
የምዕራብ ሸዋ ዞን ዋና አስተዳዳሪ ዲዳ ጉደታ የአካባቢው ነዋሪዎች ከ31 ሚሊዮን በላይ ችግኞችን በመትከል ለአረንጓዴ አሻራ ያላቸውን ቁርጠኝነት ማሳየታቸውን ተናግረዋል።
የዛሬ ተከላ ህዝቡ የነገን ትውልድ ዕጣ ፈንታ ለመወሰን የዛሬው ትውልድ መስራት እንዳለበት አምኖ ጥሩ ስራ እየተሰራ ነው። ይሄ ምርትና ምርታማነትን ለማሳደግ አረንጓዴ አሻራ አፈር ለምነቱን ለመጠበቅ ወሳኝ መሆኑን ህዝባችን በደንብ ተረድቶ ዛሬ ተከላ በይፋ ጀምረናል።
የኦሮሚያ ክልል ምክትል ርዕሰ መስተዳደር አወሉ አብዲ ይህ መርሃ ግብር በክልሉ የአየር ንብረት ለውጥን የመቋቋም አቅምን ከማሳደጉም በላይ በምግብ ራስን ለመቻል የሚደረገውን ጥረት እያገዘ ነው ብለዋል።
የአረንጓዴ አሻራ መርሃ ግብራችን በተለይ በዚህ ዓመት በመትከል ማንሰራራት በሚል መርሃ ግብር እየሰራ ነው ያለው ስራ አገራችንን ከፍ እያደረገ ስለመሆኑ ትልቅ ማሳያ ነው ብለን መውሰድ እንችላለን። በገቢ በቡና ምርት ከፍ እያለ ነው። ዝናቡ የተመጣጠነ ዝናብ በማግኘታችን ከዚህ በፊት ለምግብ ሰብል ምርት እጥረት የሚጋለጡ አካባቢዎችም ጭምር የተሻለ ዝናብ በማግኘታቸው የተሻለ ምርት ማምረት የቻሉበት ሁኔታ አለ። ከዚህም የተነሳ ደግሞ ከፍተኛ የሆነ በምግብ ዋስትና ራሳችን በመቻል ረገድም ከተረጂነት ወጥተን ወደ አምራችነት በመሸጋገር በቂ ውሃ በመያዝ፣ በቂ መለስተኛ ግድቦችንን በመገደብ፣ እዛ ውስጥ ውሃ በመያዝ ከፍተኛ የሆነ ምርትና ምርታማነትን በማምረት ከተረጂነት ወደ ምርታማነት የተሸጋገርንበት።
የጤና ሚኒስትር ዶክተር መቅደስ ዳባም ዛፎችና አረንጓዴ አካባቢዎች ለሰብአዊ ጤና ወሳኝ መሆናቸውን ገልጸዋል። ይህ የአረንጓዴ አሻራ መርሃ ግብርም የአገሪቱን የጤና ስርዓት ለማጠናከር ትልቅ አስተዋጽኦ እንደሚያደርግ ተናግረዋል።
በጣም ደስ ይላል። ዛሬ ሁሉም የመስሪያ ቤታችን ሰራተኞች አንድ ላይ በመሆን እዚህ በጀሬ ከተማ ሆነን ነው እየተከልን ያለ ነው። ከጤና ባለሙያዎች ጋር አንድ ላይ በመተባበር ነው እየተከልን ያለ ነው። በጣም ደስ ይላል። ምክንያቱም በአንድ ጀንበር 700 ሚሊዮን ችግኝ መትከል መቼም ይሄ ትልቅ አሻራ ነው። ይሄንን አድርገን ደግሞ እናሳካዋለን እርግጠኛ ነኝ። ይሄንን አብሮ ማድረግ በተግባር የእውነት መገኘት ደግሞ ደስ ይላል። ስለዚህ በጣም ደስ የሚል ስሜት ነው ያለው። ምክንያቱም አየራችንን ማስተካከል፣ የምንተነፍሰውን ትንፋሽ ማስተካከል ለበሽታ ተጋላጭነትን በቀጥታ ይከላከላል። ከዛ በተጨማሪ ደግሞ ምግብነት ያላቸው አትክልቶች ይተከላሉ፣ ዛፎች ይተከላሉ። ለመድኃኒትነት የሚያገለግሉ ዛፎች እንግዲህ አረንጓዴ ከዛፎች ውስጥ ነው፣ ከአትክልቶች ውስጥ ነው ምግባችን የሚወጣው፣ መድኃኒታችን የሚወጣው። ተምረን ደግሞ ሰው ለመሆን ወረቀታችን እንኳን የሚወጣው ከዚህ ውስጥ ነው። ስለዚህ ትልቅ እውቀት ያለበት፣ ትልቅ አቅም ያለበት አሻራ ነው።
በምዕራብ ሸዋ ዞን የተካሄደው የአረንጓዴ አሻራ መርሃ ግብር የአገር በቀል ዛፎችና ለምግብነት የሚውሉ ችግኞች ናቸው በብዛት የተተከሉት።
በየዓመቱ በሚካሄደው የአረንጓዴ አሻራ መርሃ ግብር በሚሊዮን የሚቆጠሩ ኢትዮጵያውያን በመገኘት አሻራቸውን ያኖራሉ። ከዛ ባለፈ ደግሞ በግለሰብ ደረጃ አካባቢያቸው ላይ ዛፍ የሚተክሉ፣ ችግኞችን የሚተክሉ፣ የሚንከባከቡ እንዲሁም ደግሞ የአካባቢያቸውንም ውበት የሚጠብቁ ግለሰቦች አሉ። ዛሬም አንድ ግለሰብ ልናስተዋውቃችሁ ነው። ከ60 በላይ ሄክታር መሬት ላይ የተለያዩ ችግኞችን ባለፉት 31 ዓመታት በመትከል ደን መፍጠር የቻሉ ግለሰብ ናቸው። እኚህ ግለሰብ ቱፋህ አለሙ ይባላሉ። የሞጆ አካባቢ አርሶ አደር ናቸው። እንግዲህ ደኑን በመከባከብ የተራቆተ መሬትን በመመለስ በአካባቢያቸው አርአያም የሆኑ ሰው ናቸው። እኚህን ግለሰብ ባልደረባችን ቶማስ ኃይሉ አነጋግሯቸዋል። ተሞክሯቸውን ከራሳቸው አንደበት እንከታተል።
ስሜ ቱፋ አለሙ እባላለሁ። ገበሬ ነኝ። አሁን ያለንበት ቦታ ደግሞ በሞጆ ከተማ ክልል ስር የሚገኝ 60 ሄክታር ደን ነው። ይህንን የመሰረትነው በ1986 ዓመተ ምህረት ነው። የዛሬ 31 ዓመት ነው። ወደ 70 ሰው ሆነን የጀመርነው። ዛፍና ሕይወት ደንና ግብርና ልማት ማህበር የተወሰነ የግል ማህበር ነው የሚለው የኛ። ይሄ ማለት ምን ማለት ነው? የዛፍን ሕይወት ማዳን ማለት ነው። የሞተ መሬትን አድነን ዛፍን ሕይወቱን መጠበቅ ማለት ነው አላማችን። ከ30 ዓመት በፊት ይሄ መሬት ባዶ ነበር። የዛሬ 31 ዓመት የተተከለ፣ ከዛን ጊዜ ጀምሮ ነው እንግዲህ ይሄን ነገር እየተከልን ይሄ ጥቅጥቅ ያለ ደን፣ አመቺ የሆነ ደን ዛሬ ያደረስነው። ይሄ ማለት እነሱ ወደ 4-5 ዓመት ነበሩ ከኔ ጋር፣ እኔ ብቻ ቀረው። ከዛን ጊዜ ጀምሮ እንግዲህ አሁን በግል ይሄንን ነገር እያለማው ነው ያለሁት ማለት ነው። ደን አሁን ዝም ብሎ የተገኘ ደን አይደለም። በጣም ትልቅ መስዋዕትነት ተከፍሎበታል። በተለይ በጋ ላይ የተተከለውን በሞተርም በአህያ ምና እያስጋዝኩ ይህንን የመሰለ ጥቅጥቅ ያለ ደን አድርሻለሁ ማለት ነው። ይሄ ማለት ለሞጆ ከተማ ለአካባቢው ሳምባ ማለት ነው። ደን ማለት ዞሮ ዞሮ የአንድ የግለሰብ አይደለም። ደን ማለት የሀገር ነው። ያው መነሻ የዚሁ ዛፍ ነበረ የምሰራው ድሮውንም እና ችግኝ ላይ በጣም ወድ ነበረ ችግኝ። ዛፍ ደግሞ እኔ መጀመሪያውኑ ቀደም ብዬ በጣም ህይወት ነው። አሁን ይሄ ደን ለእኔ ብቻ እኮ ምንም የሚያገለግለኝ ነገር የለው። ከ5 6 7 ዓመት በኋላ አሁን አረንጓዴ አሻራ ከተጀመረ በኋላ እኮ የአየር ለውጥም አለ። ሀገራችን ጥሩ አየር እያገኘች ነው ያለችው እና ዝናብም እያገኘን ነው። ይሄ ማለት ምንድን ነው? የደን መትከል ነው እና ይሄንን ነገር ሁላችንም ተከትለን የራሳችንን አሻራ የምናኖር ከሆነ ሀገራችን በቅርብ ጊዜ ውስጥ ምንድን ነው የምትሆነው? አሜሪካ፣ አውሮፓ እንደምንለው ትቀየራለች ማለት ነው። እና እዚህ ላይ መስራት ያስፈልጋል። ከ100 አይነት በላይ ነው ዛፍ ያለው እዚህ ውስጥ። ይሄን እንግዲህ ብዙ አይነት ዛፍ ታገኛቸዋል። አሁን እዚህ ውስጥ ያው ብዙ ነው፣ ውስጡ መሄድ አንችልም እንጂ እና በጣም ጎድጓዳ እንትን የሆነውን እርከን ሰርቼ ምናምን ነገር እድሜን እንግዲህ ያው እዚሁ ላይ ጨረስኩት። 31 ዓመት ማለት ቀላል አይደለም በእድሜ ላይ ሲጨመር እና በልጅነቴ ነው የጀመርኩት እና በጣም ደስ ይለኛል። አሁን የዚህ የከተማ እርሻ እያረኩት ነው። እዚህ ውስጥ ጥቅል ጎመን አለ፣ ሙዝ አለ። ትልቁ እንግዲህ አረንጓዴ አሻራው ከዚህ ጋር ነው የሚነሳው። እሱ ከመጣ በኋላ ሙዝ በጣም በስፋት ነው አሁን መንግስት ነው የሰጠን። ሙዙን በጣም እያስፋፋን ነው። እኔ ወደ 3 ሄክታር ነው እየተከልኩ ያለሁት እዚህ ውስጥ። ይሄ ከደኑ ውጪ ደኑ ወደ 60 ሄክታር አለ። ከደኑ ደግሞ አቮካዶ 3 ሄክታር፣ ሙዙ 3 ሄክታር እና እነኚህ እንግዲህ አሁን ምንድነው እያስፋፋው ወደሚበላ ሊቀይረው ተዘጋጅቻለሁ ማለት እንዳያችሁት ሽንኩርት ሙዝ ውስጥ ነው የተከልኩት። ሙዝ ውስጥ አሁን ዝም ብለህ ባዶ ታስቀረው እስከሚያድግ ውስጡን መጠቀም አለብህ። መሬቱን ማባከን የለብህም። የመንግስት ድሮ እዚህ ጋር መጥቶ እንደዚህ የሚያበረታታ ሰው የለም። አሁን ግን እርሻ ላይ እኔ ይሄ እውነት ነው። መጥተው ግድ ለምናይልሃለን፣ በርታ፣ አንተ በደንብ አድርገህ ተንከባከብ፣ ለሌላም ሰው ምሳሌ መሆን አለብህ ብሎ እያበረታቱኝ ስለሆነ እነሱም ላመሰግን እፈልጋለሁ። እኛን የተከልነው በጣም ነው። አሁን እዚህ ላይ መስዋዕትነት ከፍያለሁ። በጣም ደስ የሚል ደን ነው። አያምርም?
በዛሬው ዕለት በአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብር በመላው ኢትዮጵያ በርካታ ኢትዮጵያውያን በተሳተፉበት ተከናውኗል። በትግራይ ክልል ደረጃ ደግሞ በምስራቃዊ ዞን ጻዕዳ እምባ ወረዳ ላይ ነው መርሃ ግብሩ የተከናወነው። በመርሃ ግብሩ ማስጀመሪያ ላይ የተገኙት የትግራይ ክልል የእርሻና ገጠር ልማት ቢሮ ኃላፊ ዶክተር እያሱ አብርሃ የተፈጥሮ ሀብት ልማት መንግስታዊ ትኩረት ማግኘቱ ውጤታማ እንደሚያደርገው ተናግረዋል። ሙሉጌታ ተስፋዬ ነው ዘገባውን የላከልን።
ሀገር አቀፉ የአንድ ጀንበር የችግኝ ተከላ መርሃ ግብር በትግራይ ምስራቃዊ ዞን ጻዕዳ አምባ ወረዳ ተከናውነዋል። በመርሃ ግብሩ የመክፈቻ ስነስርዓት ላይ የተገኙት የትግራይ እርሻና ገጠር ልማት ቢሮ ኃላፊ ዶክተር እያሱ አብርሃም የአረንጓዴ ልማቱ መንግስታዊ ትኩረት ማግኘቱ ውጤታማ ያደርገዋል ሲሉ ተናግረዋል።
ግብርናችን ደግሞ ለሀገራችን ትልቁ ትርጉም ያለው ነው። ለምን ያው ግብርናችን ለአብዛኛው የምናመርተው ኤክስፖርት የምናደርገው የስራ እድል ፈጠራ የሚፈጥረው የምግብ ዋስትና እስከ ስነ መዓዛም የምናረጋግጥበት አንደኛ ትልቁ ሴክተራችን ነው። ለዚህ ሴክተር ደግሞ የሚፈታተነው የተፈጥሮ ሀብት መዛባት ነው። ለዚህ የተፈጥሮ ሀብት መዛባት ደግሞ ምንድነው የተባለው? እንደ ስትራቴጂ የተከተልነው ደንን በማልማት by the way ደን ማልማት ችግኝ በመትከል አንዱ ትልቁ ተግባር ነው። ሁለተኛ ተግባር ደግሞ መከለል የሚባለው አለ። በተለይ ከልለን የተፈጥሮ ሀብትን እያደገ በሄደው ቁጥር ለዚህ ልምላሜ ሊያመጣ የሚችል ስለዚህ ስትራቴጂውን የተለያዩ ስትራቴጂዎች ወደ አንድ መከለል፣ ማጽደቅ፣ እንደገና ደግሞ reafforestation ማካሄድ የሚለው ነገር በከተማና በገጠር የሚካሄድበት ነገር ነው። ስለዚህ ክቡር ጠቅላይ ሚኒስትራችንም ይሄ እንደ ሀገር እየመራው ነው። By the way እንደ መንግስት ownership አግኝተዋል።
የምስራቃዊ ዞን አስተዳዳሪ አቶ አብርሃም ሐጎስ በበኩላቸው የደን ልማት ለማሳደግ መትከል ብቻውን ውጤት ስለማያመጣም በዘላቂነት መንከባከብ ይገባል ብለዋል።
እዚ ሎሚ እንሰርሖ ስራሕ ነቲ ሕዚ ዘሎ ወለዶ ጥራሕ ዘይኮነስ ፅባሕ ንዝህሉ ወለዶና እውን።
አሁን በምንሰራው ስራ ለዛሬው ትውልድ ብቻ ሳይሆን ለመጪው ትውልድ የለማችና የተፈጥሮ ሀብቷን የጠበቀች ትግራይን መፍጠር አለብን። ስለዚህ በቀጣይነትም የተከልናቸው ችግኞች በክረምትም ሆነ በበጋ መንከባከብ አለብን።
በንቅናቄው እየተሳተፉ ያገኘናቸውን በጻዕዳ አምባ ወረዳ የስንደዳ ቀበሌ ነዋሪዎች ችግኝ መትከል ለአየር ንብረት መስተካከል፣ እርጥበትን ለመያዝና ጎርፍን ለመከላከል አስተዋጽኦ እንዳለው ተረድተው እየተከሉ ስለመሆኑ ገልጸዋል።
ደኒ ምህላው ማለት ብዙሕ ነገር ጥቕሚ ኣለዎ። ደኒ ሓደ እኒ ኩነታት ኣየር ይቆፃፀር።
የደን መኖር የአካባቢ የአየር ሁኔታን ይቆጣጠራል። ደን ካለ ውሃ አለ፣ ውሃ ካለ ደግሞ ሰብል አለ፣ ምግብ ካለ ደግሞ ሰው አለ። ስለዚህ ተክል ማለት ሕይወት ነው። በመሆኑም ደን የሰው ልጅ የደም ስር ነው ማለት ይቻላል።
ልዝናብ ይጠቅም፣ ለጠሊ ምስሓብ ይጠቅም።
ደን ለዝናብ ይጠቅማል፣ እርጥበት ለመያዝም ይጠቅማል። በአጠቃላይ ለሁሉም ልማት ጠቃሚ ነው።
በቀጣይነትም በሚወጣላቸው መርሃ ግብር የተከሉትን ችግኝ እንደሚንከባከቡ ነዋሪዎቹ ለኢቲቪ ተናግረዋል።
እዚ ብደንቢ ሕዚ ምትካል ጥራሕ ዘይኮነስ
መትከል ብቻ ሳይሆን ድርቅ በሚሆንበት ጊዜም ህብረተሰቡ በየተራ እየወጣ እስኪጸድቅ ድረስ መንከባከብ ይገባዋል። በእንስሳም እንዳይጎዳ ጠባቂዎች በማድረግ እንክብካቤ እናደርግለታለን።
ጠቕመና ንኩሉ ዕንፀይቲ ይኹን ንኩሉ ገረዋ።
በራሳችን ተነሳሽነት ነው እየተከልን ያለነው። ጠቀሜታው ብዙ ነው። ስለዚህ የተተከሉ ችግኞች በቀጣይነትም እየኮተኮትን እንንከባከበዋለን። በሚቀጥለው ዓመትም በተመሳሳይ ችግኞችን እንተክላለን።
በዚህ የአንድ ጀንበር የችግኝ ተከላ ሀገር አቀፍ መርሃ ግብር በትግራይ ደረጃም 320 ሺህ ችግኞች መተከላቸውን ተገልጸዋል።
ከትግራይ ክልል ወደ ሲዳማ ክልል ደግሞ እንሻገር። በዛሬው ዕለት እንግዲህ በርካታ ዜጎች በተገኙበት በተለያዩ የሀገሪቱ አካባቢዎች በአንድ ጀንበር የ700 ሚሊዮን ችግኞችን የመትከል መርሃ ግብር ተከናውኗል። ብዙ የማህበረሰብ ክፍል ነው የተገኘው። ወደ ሲዳማ ክልልም ስንሻገር በተመሳሳይ በርካቶች በዚሁ አሻራቸውን አኑረዋል። በዛሬው ቀን እንግዲህ በአረንጓዴ አሻራ የተሰማሩ አሻራቸውንም ያሳረፉ የሲዳማ ክልል ነዋሪዎች በተለይ ባለፉት ዓመታት የተከሏቸው ችግኞች ለአካባቢያቸው እንዲሁም ደግሞ እንደ አጠቃላይ ምን ለውጥ አመጡላቸው የሚለውን ጉዳይ ነው የምናነሳው። ባልደረባችን አስረሳ ወጌሼ ተከታዩን ዘገባ ይህንኑ መነሻ አድርጎ አዘጋጅቷል።
በሲዳማ ክልል የሀዌላ ወረዳ ነዋሪዎች የአረንጓዴ አሻራ መርሃ ግብር የፈጠረውን እድል በመጠቀም ለዓመታት የስጋታቸው ምንጭ የነበሩ አካባቢዎችን ገጽታ እየቀየሩ ነው።
ደሴና አምሃራ ከ40 እኮ ይሆናል።
በወረዳው የሌዳ ቀበሌ ነዋሪው አቶ ጸጋዬ ጨራቆም ከአካባቢው ነዋሪዎች ጋር በማህበር በመደራጀት ይህን የ3.6 ሄክታር መሬት ወደ ተጨባጭ ጥቅም ማሸጋገር ችለዋል።
ሁለቱም አልሄድም። ከ40ማ አንወጣም፣ እንዳይጨምርብ ነው።
ይሄ ቦታ በጣም ገላጣ ነበረ። ምንም አፈር የለውም፣ ባዶ ነው። ጎርፍ ብቻ ነው የሚሄድበት። ከላይ ከዛ የሚመጣው ጎርፍ ወደ ታች እየሄደ ከታች ያሉትን አርሶ አደሮች ሲያስቸግር ነበረ። ይህን ቦታ ለማዳን መትከል አለብን፣ ወደ አረንጓዴ መቀየር አለበት የሚል እምነት ነው የነበረው የዚያን ጊዜ። ከዛ በኋላ ይሄ ደን አሁን አበባ አለው፣ ምግብ ነው፣ ጥሩ አየር ነው እዚህ የመጣ ሰው የሚተነፍሰው። ንብ እርባታ መጀመር አለበት ተብሎ ይኸው 26 ቀፎ ንብ አስገብተናል። በአሁኑ ሰዓት በሁሉም ቀፎ ውስጥ ንብ ይገኛል።
ሌላኛው የዚሁ ቀበሌ ነዋሪ አቶ ታምራት ቱቴም በዚሁ የአካባቢ ጥበቃ ስራ ሰፊ ተሳትፎ ካደረጉት መካከል ናቸው።
አረንጓዴ አሻራ አንደኛ አየሩን እንዲስተካከል፣ የተስተካከለ ወቅቱን ጠብቆ የሚዘንብ ዝናብ እንድናገኝ ከፍተኛ አስተዋጽኦ አለው። አረንጓዴ አሻራ በመተከሉ ተከላውን ስናካሄድ ሁሉም የማህበሩ አባላት ወጥተው ሴቱም ወንዱም ወጣቱም ሁሉም ወጥቶ ነው የተሳተፈው።
በቀበሌው የተሰራውን የአካባቢ ጥበቃ ስራ መነሻ በማድረግ ወደ ሌሎች አካባቢዎች ለማስፋትና ለወጣቶች የስራ ዕድል ለመፍጠር እየሰሩ መሆናቸውንም ነዋሪዎቹ ተናግረዋል።
አረንጓዴ አሻራ እየተተከለ ነው በብዛት ማለት ነው። ተቀይሯል አካባቢው። ገላጣ የሆነው ይሄ ብቻ አይደለም። የግለሰቦችም ገላጣ ቦታዎች አሉ፣ ምርት የማይሰጡ፣ ጎርፍ የሚወርድበት፣ አፈር ተሸርሽሮ የሚሄድበት፣ ያንን በአረንጓዴ አሻራ ተለውጦ አሁን ቆንጆ አረንጓዴ ሰፈር ነው የሆነው። ስለዚህ ያኛውንም የዚህ አካል አድርገን ነው የምንጠቀመው ማለት ነው።
በሀዌላ ወረዳ ባለፉት ዓመታት በተከናወኑ የአረንጓዴ አሻራ ስራዎች ከ375 ሄክታር በላይ መሬት የለማ ሲሆን ከዚህ ውስጥ አብዛኛው ለአደጋ አጋላጭ የነበረ መሆኑንም የወረዳው ግብርና ጽሕፈት ቤት ኃላፊ አቶ መሰለ ወልደ ማርያም ገልጸዋል።
ከ3475 ሄክታር በላይ በአሁኑ ሰዓት በወረዳችን ደረጃ ተሸፍኗል። ጥቅም የማይሰጡ ቦታዎች ብለን ለይተን ማልማት የጀመርነው ከ189 ሄክታር በላይ በወረዳችን በጽህፈት ቤታችን ተመዝግቦ እየሰራን ነው። በዛም አብዛኛዎቹ አሁን ምርታዊ ለውጥ ነው ያሳዩት። የአፈር ለምነትን መልሶላቸዋል። ከታች ያለውንም የጎርፍ ተጋላጭ ቀንሶላቸዋል። ምርት ደግሞ በተጨማሪ እያገኙ ነው። ያንን ስናይ ብዙውን ጥቅም እየሰጠና አሁን ወደ ቦታ እየተመለሱ ያሉ ቦታዎች አሉ።
በሀዌላ ወረዳ በአረንጓዴ አሻራ የለሙ ቦታዎችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ ከተለያዩ ተቋማት ጋር በቅንጅት እንደሚሰራም ተመላክቷል።
በዛሬው የአረንጓዴ አሻራ የ700 ሚሊዮን የአንድ ጀንበር የችግኝ ተከላ መርሃ ግብር በተለያዩ የኢትዮጵያ አካባቢዎች በርካታ ኢትዮጵያውያን ተሳትፈዋል። በአማራ ክልል ባህር ዳር ከተማም ይኸው መርሃ ግብር ሲካሄድ ነው የዋለው። ባለፉት ዓመታት የተተከሉ ችግኞች የደን ሽፋን መጠንን በመጨመርና የምግብ ሉዓላዊነትን ለማረጋገጥ የሚደረገውን ጥረት በመደገፍ ረገድ ተጨባጭ ውጤት እያሳዩ መሆኑን የባህር ዳር ከተማ ነዋሪዎች ተናግረዋል። የከተማዋ ነዋሪዎች በአንድ ጀንበር የችግኝ ተከላ መርሃ ግብር ከጠዋት ጀምረው ሲሳተፉ ውለዋል። ሳሙኤል ወርቃየሁ ደግሞ ተከታትሎ ተከታዩን ዘገባ አድርሶናል።
በሰባተኛው ዓመት 700 ሚሊዮን ችግኞችን በአንድ ጀንበር በሚል መርሃ ግብር እንግዲህ በዛሬው ዕለት የባህር ዳር ከተማ ነዋሪዎች በነቂስ ወጥተው በአንድ ጀንበር ችግኞችን ሲተክሉ ውለዋል።
አጠቃላይ በየዓመቱ በሚደረጉ የአረንጓዴ አሻራ የችግኝ ተከላ ፕሮግራሞች ተሳታፊ ነኝ። ሁልጊዜም ደስታ ነው ያለው።
በጣም ደስ ይላል። በዚህ እድል ያገኘነ እኛ በጣም እጅግ ደስተኛ ነን። እናመሰግናለን። አሁን ደግሞ ወደፊትም እንቀጥላለን። እንደዚሁ እየመጣን እንተክላለን።
እነዚህ ችግኞችን በተለይም የምግብ ዋስትናን ለማረጋገጥ እንዲሁም ደግሞ የደንና የሽፋንን የሚያሳድጉ በርካታ ችግኞች ይገኙበታል።
አንደኛ ደን ሽፋን ላይ ቀጥታ ያሉ ናቸው። ሁለተኛው ደግሞ የአትክልትና ፍራፍሬ ናቸው ማለት ነው። ስለዚህ የአትክልትና ፍራፍሬ የሚተከሉ እንትኖች ራሳቸው አቅርቦቱ የምግብ አቅርቦታችንን ትልቅ ፋይዳ ትልቅ ሚና ይኖራቸዋል ማለት ነው እና ትልቅ ለውጥ አለው በዚህ ረገድ ማለት ነው።
የሰው ልጅ እንክብካቤ እንደሚያስፈልገው ሁሉ ችግኞችም መንከባከብ ያስፈልጋል የሚሉት የባህር ዳር ከተማ ነዋሪዎች በተለይ በአንድ ጀንበር የሚሆን በሌሎች ጊዜያት የሚተከሉ ችግኞችን በመንከባከቡ ረገድ እነሱም ኃላፊነታቸውን እንደሚወጡ ተናግረዋል። ሌላው ማህበረሰብም በተለይ ችግኞችን በመንከባከብ ረገድ ኃላፊነቱን እንዲወጣም ጠይቀዋል።
ችግኞችም አሁን ዛሬ ተክለናቸዋል። ሰው ምን ይፈልጋሉ? ውሃ ይፈልጋሉ፣ እንክብካቤ ይፈልጋሉ፣ ምግብ ይፈልጋሉ፣ ኩትኮታ ይፈልጋሉ። ልክ እንደዛ ነው። በቃ ህፃንን ክፍል ውስጥ እንደምናሳድገው ሁሉ እንደዚህ ችግኞች በዛ መንገድ ማደግ አለባቸው።
ባለፉት ጊዜያት በተተከሉ ችግኞች ዘርፈ ብዙ ለውጦች ታይተዋል ያሉት ደግሞ የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላማው ናቸው። በከተማዋ እየተተከሉ የሚገኙ ችግኞችም ዘርፈ ብዙ ጠቀሜታ ያላቸው ስለመሆኑም ገልጸዋል።
አንደኛው የተራቆተ ተፋሰስን ለመመለስ በሚያስችል አኳኋን ተፋሰስን ማዕከል ያደረገ የአፈርና ውሃ እቀባ ስራን የመስራት ስራ ተሰርቷል። ከተማ እንደመሆናችን የከተማን ፍላጎት ሊያሟላ የሚችል ለምግብ አገልግሎት የሚውሉ ችግኞችን መትከል መንከባከብና ለጥቅም መዋል ነው። በሶስተኛ ደረጃ ባህር ዳር ከተማ ላይ የሚተከሉ ችግኞች ለከተማ ውበት እና ጌጥ ሆነው ሊያገለግሉ የሚችሉ ችግኞች ይተከላሉ። ከዚህ አኳያ በዕለቱ ዛሬም ይህንን ተግባር ፈጽመናል።
የአካባቢው ማህበረሰብ ሰላሙን ከማስጠበቅ ጎን ለጎን በልማት ስራዎችም የሚያደርገውን ተሳትፎ አጠናክሮ እንዲቀጥል የጠየቁት ደግሞ በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካና አቅም ግንባታ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ ናቸው።
የአረንጓዴ አሻራ ትብብርን ይፈልጋል። በጋራ መውጣትን ይፈልጋል። ቀድሞ መዘጋጀትን ይፈልጋል። ቀድሞ ማዘጋጀትን ይፈልጋል። ችግኞችን ማትከል ያስፈልጋል። ችግኞችን ማዘጋጀት ይጠይቃል። ህዝቡን ለችግኝ ተከላ ማዘጋጀት ይጠይቃል። ከዚህ የምንማረው ለሰላም ሁሌም ትብብር ያስፈልጋል።
በባህር ዳር ከተማ በተካሄደው የአንድ ጀንበር የችግኝ ተከላ መርሃ ግብርም የከተማዋ ማህበረሰብ በንቃት ተሳትፏል።
በተመሳሳይ በኮምቦልቻ ከተማም የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ከማለዳው ጀምሮ ዛሬ ሲከናወን ውሏል። የአረንጓዴ አሻራ መርሃ ግብር እየተስተዋለ ያለውን የአየር ንብረት ለውጥ ጫና ለመቋቋም ከፍተኛ አስተዋጽኦ የሚያደርግ በመሆኑ በክልሉ በስፋት የተገበረ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናግረዋል። በአንድ ጀንበር ችግኝ ተከላ አረንጓዴ አሻራ መርሃ ግብር ርዕሰ መስተዳድሩን ጨምሮ ሌሎች ከፍተኛ የስራ ኃላፊዎችም ከአካባቢው ነዋሪዎች ጋር በኮምቦልቻ ከተማ ቋሳር ተራራ ላይ የአረንጓዴ አሻራ መርሃ ግብርን በዛሬው ዕለት አከናውነዋል። ይመራደም ዝርዝሩን አዘጋጅቷል።
ቀደም ሲል በተተከሉ ችግኞች ውጤት እያገኙበት መሆኑን የተረዱ የኮምቦልቻ ከተማና አካባቢው ነዋሪዎች ለአንድ ጀንበር የ700 ሚሊዮን ችግኝ ተከላ መርሃ ግብር በነቂስ ወጥተው ተሳትፈዋል። ቋሳር ተብሎ በሚጠራው ተራራ ላይ የደን፣ የውበት፣ አትክልትና ፍራፍሬ ችግኞችን የተከሉት ነዋሪዎቹ የአረንጓዴ አሻራ ስራው የአካባቢን ስነ ምህዳር ከመጠበቁም ባሻገር ኢኮኖሚያዊ ተጠቃሚነት እያመጣ ነው ብለዋል።
ጎርፍ የሚሸረሸረው መሬቶች አሁን ተራራው እዛው እያስቀረው ነው። በጣም ጥቅም ነው። አንድ ቀንም ቀርቼ አላውቅም። እየተሳተፍኩ ነው፣ እሳተፋለሁ። ለምን ጥቅም አይቼዋለሁ። ይጠቅማል።
ችግኝ መትከል ዝናብ እንዲዘንብ ያደርጋል። በጎርፍ እንዳይጠቃ አካባቢን ያደርጋል። አትክልትና ፍራፍሬዎቹ ለምግብነት ያገለግሉናል። በታዘዝኩበት ሰዓት ቀርቼም አላውቅም፣ እሳተፋለሁ።
ለተከላ ብቻ አይደለም መምጣት ያለበት፣ ኩትኳቶውንም ሁሉንም ተአዝሞ ተሀብት ንክኪ ቲቀር ተጠናክረን ብንሄድ የተሻለ ነው የሚል ነገር አለ።
ይህ በደቡብ ወሎ ዞን ኮምቦልቻ ከተማ ቋሳር ተራራ የተካሄደው የችግኝ ተከላ መርሃ ግብርም በአማራ ክልል ደረጃ የክልሉን የአንድ ጀንበር አረንጓዴ አሻራ ርዕሰ መስተዳደር አረጋ ከበደ በይፋ ያስጀመሩበት ነው። ከነዋሪዎቹ ጋር አረንጓዴ አሻራቸውን ያሳረፉት ርዕሰ መስተዳደሩ የተተከሉ ችግኞች ከቤተሰብ እስከ ሀገር ዘርፈ ብዙ ጠቀሜታ ያላቸው መሆኑን ተናግረዋል።
የነገ ኢኮኖሚ ጠቀሜታ ያላቸው፣ የቤተሰብን የሀገርን ገቢ የሚያሳድጉ ናቸው። የአየር ንብረት ለውጥን በማስተካከል በኩል ትልቅ ሚና ያላቸው ናቸው።
በአየር ንብረት ለውጥ ሳቢያ ምድራችን ጎርፍ፣ ድርቅና ሌሎች ፈተናዎችን እየተጋፈጠች ነው ያሉት ርዕሰ መስተዳደር አረጋ ከበደ ኢትዮጵያ በችግኝ ተከላ ተግባራዊ ምላሽ እየሰጠች ነው ብለዋል።
የአየር ንብረት ለውጥ ወሰን ተሻጋሪ ነው፣ ድንበር ተሻጋሪ ነው። የሀገርን የአህጉርን ወሰን ይሻገራል። ስለዚህ ይህን በመስራታችን ኢትዮጵያ ለዓለም ማህበረሰብ በተለይ ከአረንጓዴ ልማት ጋር የተያያዘ በረከት ትሰጣለች። በተመሳሳይ በረሃማነትንም በመከላከል በኩል የራሷን አስተዋጽኦ ታበረክታለች ማለት ነው። ሁሉም ሀገራት በእንደዚህ መንገድ ከተከሉ ደግሞ ዓለማችን ከአየር ንብረት ለውጥ በሚመጣ ተግዳሮት ወይም ደግሞ በአጠቃላይ ከደን መመናመን ጋር የሚመጡ የኢኮኖሚም የማህበራዊም ለምሳሌ ከጤና ጋር የተያያዙ ችግሮችን በመከላከል በኩል ትልቅ አስተዋጽኦ ያበረክታል።
ከማለዳው ጀምሮ የተሳተፉበት የአንድ ጀንበር የአረንጓዴ አሻራ መርሃ ግብር በሁሉም የሀገሪቱ አካባቢዎች ሲካሄድ ውሏል።
ተመልካቾች፣ ቀደም ሲል የተከታተላችሁትን ዘገባ ያዘጋጀው ይመራደም ሲሆን ያቀረበችው ደግሞ ሜሮን ምትኩ ናት። ዘገባዎቻችን አሁንም ይቀጥላሉ።
በዛሬው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ላይ የተለያዩ የህብረተሰብ ክፍሎችም ተሳትፈው ነበር። ተመልካቾቻችን፣ የአረንጓዴ አሻራ መርሃ ግብር እንደ ሀገር ተፈጥሮን የመንከባከብ ባህልን እያሳደገ የሚገኝ ስለመሆኑ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሰለሞን አየለ ገልጸዋል። የኢትዮጵያ መምህራን ማህበር ፕሬዚደንት ዶክተር ዮሐንስ በንቲ በበኩላቸው አረንጓዴ አሻራ ኢትዮጵያ ለዓለም ምሳሌ የሆነችበት ስለመሆኑ ተናግረዋል። አስተያየቶቻቸውን ተከታትለን እንመለሳለን።
ችግኝ መትከል ትውልድ መትከል በሚል ነው እኔ ማምነው። አንደኛ የሀገሪቱን ኢኮኖሚ ያሳድጋል። ከማሳደግም አልፎ እኛ ያለን ሀብት መርጠን ቢያንስ ለምግብነት የሚውሉትን ለምግብነት፣ ለዛፍ የሚሆኑትን ለዛፍነት፣ ለአየር ንብረት ለውጡም ጭምር የማይበገር የሀገሪቱን የአየር ንብረት ለውጥ ለመቆጣጠር ሌላው አማራጭ የለም። ስለዚህ በመትከል በመንከባከብ ለትውልድ ጭምር ባህል አድርገህ ማሻገር፣ በመትከል ተንከባክበህ ለትውልድ በማሻገርም ጭምር ለሀገሪቱ ኢኮኖሚም ትልቅ ፋይዳ ነው የሚኖረው። ሁለተኛ እነዚህ አካባቢዎች ላይ የትኛው አካባቢ ላይ ምን ቢተከል ይሻላል የሚል ምርጫ በግብርና ጭምር በጥናት ተደርጎ ይህ እንደ አገሪም ጭምር የችግኝ ተከላ ፕሮግራሙ ሲለብስ አገር ነው የሚለብሰው፣ ትውልድ ነው የሚለብሰው፣ የራስህ ነው ብለህ ነው የምታስበው። ይህ በመንግስት ብቻ ተብሎ የሚጣል አይደለም። አንደኛ የማህበረሰቡ ይሄንን culture አድርጎ እንዲወስድም የሚያስችል ሂደት የተፈጠረባቸው ሂደቶች አሉ። እኛ እንግዲህ በዚህ ጋር ወደ አራተኛ ዙር መትከል ችለናል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ቢሾፍቱ ላይ በነበረን ሰላምን በማስፈንና በማጽናት የሰላም ኮንፈረንስ ሀገር አቀፍ ኮንፈረንስ አድርገናል። በዛም ላይ ሁሉም የፖለቲካ ፓርቲዎችን ያሳተፈ ተከላ ማካሄድ ችለናል ቢሾፍቱ ላይ። ይህ ማለት ምን ማለት ነው? የፖለቲካ ልዩነቶች በአንድ ሀገር ለውጥ ላይ፣ በአንድ ሀገር እድገት ላይ፣ በአንድ ሀገር አብሮነት ላይ የፖለቲካ ልዩነቶች ሳይፈጠሩ በጋራ በአብሮነት በሚሰሩ ጉዳዮች ላይ መስራት የሚያስችለውን አውድና ሂደት የተፈጠረባቸው እውነታዎች ናቸው። ምክንያቱም ከጠቀሜታውም አንጻር ነው። ይሄን የምትደግፍበት ዋናው ምክንያት ከምንም አንጻር አይደለም። ችግኝ መትከል ትውልድን መትከል፣ ትውልድን ማዳን፣ ለትውልድም ተሻጋሪ የሆነ ባህል መገንባት ነውና ለዛ ሁሉም መትከል መቻል አለበት። አሁን ዛሬ ላይ already የተገኘ ነው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በደቡብ ዞን በተርጫ ዙሪያ ወረዳ በጎሪቃ ቀበሌ በቂጴራ በሚባል አካባቢ ላይ ነው የተገኘ ነው። Already ይሄን ያክል ህዝቡ በአጠቃላይ በክልሉ ርዕሰ መስተዳደር፣ በክልሉ ምክትል ርዕሰ መስተዳደር፣ በግብርና ቢሮ ኃላፊ በዚህ ላይ ዝግጅት ተደርጎ እንደ አገር በአንድ ጀንበር ከአገርም ደግሞ አንድ የአሻራ ባለቤት በመሆነ እኔም እድለኛ ነኝ ማለት እችላለሁ። ሁሉም ደግሞ የዚህ አሻራ የጋራ ባለቤት መሆን አለበት።
በእውነቱ ኢትዮጵያ እየሰራች ያለው ስራ ሞዴል እንደሆነ በሚዲያም እየሰማን ነው፣ እያየንም ነው። ጎረቤት ሀገራት ጭምር ከዚህ ልምድ እየወሰዱ ናይጄሪያ ሁሉ በቅርቡ ሲያደንቁ ሰምተናል። ለሌሎች ሀገሮችም ምሳሌ እየሆነ ነው። በእኛ ሀገር ባለፉት ዓመታት የተተከሉ ችግኞች የጠፉ ውሃዎች ሁሉ ሀረማያን ሐይቅ ማየት ይቻላል። እነሱ ሁሉ እየተመለሱ ናቸው። ጠቀሜታው በጣም ብዙ ነው። ከትምህርት ጋር ብናገናኝ እንግዲህ ትምህርት ቤት ላይ መምህራን ልጆችን ነው የሚንከባከቡት፣ የሚያሳድጉት ማለት ነው። እንደ የሰው ልጅ ችግኝ ማለት ነው ህፃናት። እነሱን ለቀጣይ ትውልድ በእውቀት፣ በክህሎት፣ በሁለንተናዊ መልኩ በስብዕና ጭምር ተገንብተው አገር እንዲያሻግሩ፣ ትውልድ እንዲሻገር፣ አገር እንዲቀጥል፣ ችግኝ ተከላ ደግሞ እንደዚሁ የሚተከል፣ የሚያድግ፣ እንክብካቤ የሚፈልግ፣ በየጊዜው ክትትል የሚፈልግ ስለሆነ ለመምህራን በጣም ቅርበት ያለው ተግባር ነው ይሄ። በዚህ ምክንያት በመንግስት ደረጃ፣ በጠቅላይ ሚኒስትር ደረጃ ምሳሌ እየሆኑ እየተከሉ ጥሪ እያደረጉ አገራዊ አሁን ባህል እየሆነ ነው የመጣውና ጠዋት እስከ ምሽት ለመትከል የተያዘው መርሃ ግብር ለእኛ እንደ መልካም አጋጣሚ ነው የምንወስደው። ቀድሞም ቢሆን ከኛ ስራ ጋር የሚዛመድ ነው። ስለ ችግኝ እናስተምራለን። ይህንን የሚያስተምሩ ዘርፎች ግብርና ትምህርት አለ፣ በዩኒቨርሲቲ ደረጃም በሎ በጣም በጣም ብዙ ጠቀሜታ።
ኢቲቪ 57ን እየተከታተላችሁ ትገኛላችሁ ተመልካቾች። የምዕራፍ 2 ቆይታችንን አጠናቀናል። ካፍታ በኋላ ደግሞ በምዕራፍ 3 እንገናኛለን። አብራችሁን ሁኑ።